ስለ ወንድማችን ስለ ሐዋዝ እንጸልያለን። የጌታ ምሕረት እንዲደግፈው፣ ከእንቅልፍ እንዲያነቃው፣ እንዲረዳው።
ሰሞኑን የዘማሪ ዲያቆን ሐዋዝ ተገኝን ወደ ቀድሞ ኦርቶዶክስ ሃይማኖቱ መመለሱን ተከትሎ በፕሮቴስታንትና በተሐድሳውያኑ ቤተ እምነት ውስጥ ትልቅ መነጋገሪያ ርዕስ መሆኑ አይዘነጋም። ከዚህም አልፎ ከትንሽ እስከ ትልቁ፣ ከምዕመን እስከ ፓስተሩ በተለያየ የሚዲያ platform ኦች አጀንዳቸው ዘማሪ ሐዋዝ ብቻ ነበር። በቲክቶኩ፣ በዩቲዩቡ፣ በፌስቡኩ፣ በ live ሐሜት በሚመስል መልኩ ዘማሪው ላይ በሆነውም ባልሆነውም ስሙን ሲያጠፉና ዳግም አንገቱን ለማስደፋት በሌለ የውሸት ታሪክ ሲቀባበሉት ከርመዋል። ቀድሞ ሲያገለግልበት በነበረው የቃለ ዓዋዲ ቴሌቪዥን ደግሞ በለቅሶና በእንባ ከመምህር እስከ ምዕመን ድረስ ጸሎት ሲያደርጉለትም ታይተዋል። እባክህ ጌታ ሆይ ሐዋዝን መልሰው፣ አስበው፣ ወደኛ መራ በማለት።
ስለ ወንድማችን ስለ ሐዋዝ እንጸልያለን። ምርጫው ቢሆንም ግን ድካምና ውድቀት ነውና ከክርስቶስ ማፈግፈግ የጌታ ምሕረት እንዲደግፈው፣ ከእንቅልፍ እንዲያነቃው፣ እንዲረዳው። ያፈገፈገው ከኛ ሳይሆን ከወንጌል እውነት ከብርሃን ስለሆነ እግዚአብሔር ምሕረት እንዲያደርግለት እንጸልያለን። እኛን በተመለከተ አልበደለንም። እኛን በተመለከተ መልካም ጊዜዎችን አሳልፈናል። እኛን በተመለከተ አብሮን በድካም በብዙ ውጣ ውረድ ብዙ ጊዜ አገልግሏል። ብዙ መልካም ነገር በመካከላችን አለው። የራሱን ሕይወት በተመለከተ ግን ጨለማ እንደወረሰው እንደወደቀ ነው የምናውቀው። እግዚአብሔር ምሕረት እንዲያደርግለት እንጸልያለን። ጌታ ሆይ ቸርነትህ ትጎብኘው። በምን እንደተያዘ አንተ ታውቃለህ። ቀኝህ ያግኘው። በእርሱ ምክንያት የሚደናቀፍም የሚሰናከልምና የበለጠ ደግሞ ጌታ ሆይ በእርሱ ላይ ፍርድ የሚያመጣ ጥፋት እንዳይሆንበት ጌታ ሆይ እንድትራራለት፣ እንድትረዳው፣ እንድታስበው እንጸልያለን። የጦር ዕቃችን ሥጋዊ አይደለም ተብሎ እንደተጻፈ በእግዚአብሔር እውነት ላይ ከፍ ያለውን የሰውን ሐሳብ እናፈርሳለን ተብሎም እንደተጻፈ ለክርስቶስ ለመታዘዝ አእምሮን ሁሉ እንማርካለን ተብሎም እንደተጻፈ መታዘዛችን በተፈጸመ ጊዜ አለመታዘዝን ልንበቀል ተዘጋጅተናል እንዳለ ጳውሎስ አመፃን በጽድቅ ነው መቃወምና በእግዚአብሔር ፊት በእውነት እንደሱ ስላሉት ሰዎች ክርስቶስ ደሙን ያፈሰሰለትን ጉዳይ መነገጃ ስላደረጉ፣ መታወቂያ ስላደረጉ።
ቤተ ክርስቲያንን አትበድል። በተግባርህ በቃልህ ሁሉ ለቤተ ክርስቲያን ተጠንቀቅላት። በስሜትህና በሐሳብህ ሁሉ አስብላት፣ አክብራት። በፍልስፍናና አኗኗርህ ሁሉ ተገዛላት። እርሷን በታማኝነት አክብረህ ስትገኝ ሙሽራዋ ያከብርሃል፣ የታመንክለትን ውድ ዋጋ ይሰጥሃል። ቤተ ክርስቲያን በሚመችም በማይመችም ሁኔታ ውስጥ ሆነ አክብራት። ልማድ የአክብሮት ጸጋህን እየገፈፈብህ ሆኖ ሲገኝ የስጋህ አናትህን በሰው ፊት እያዋረድክም የምትገኝበትን ምስል እይ። ስትወድቅና ስትነሳ ጊዜው የፈተና ሲሆንም ሳይሆንም እስከ መጨረሻው ድረስ ልብህን ለፍቅረ ቤተ ክርስቲያን አሳልፈህ ስጥ። ልብህን ከሐዘንና ደስታ ስሜት አታርቅ።
ሃይማኖትን በሚያጸና ነገር ሁሉ ደስ ይበልህ። አምላክህን ክርስቶስን ምሰልና ኃጢአትን ተጠየፍ። ኃጢአተኛውን ግን በርኅራኄ ልብ ወደ ጽድቁ መንገድ መልሰው። በአኗኗሩ ሁሉ ቤተ ክርስቲያንን አክብር። ይህ አክብሮትህ ግን እያደገ ብቻ ይሂድ።
በየሚዲያው ስለሚንቧቹ፣ ስለማያስተውሉ፣ በክርስቶስ ላይ ስለሚለጣጥፉ፣ ስለሚጣጥፉ ሰዎች ሁሉ የጌታ ምሕረት እንዲበዛ እንጸልያለን። በተለይ አንድ ጊዜ ብርሃን የበራላቸው የከበረውን እውነት ሊመጣ ያለውንም ዓለም ኃይል መልካሙንም የእግዚአብሔር ቃል መንፈስ ቅዱስንም ጸጋ እነዚህን ሁሉ እንደተካፈሉ አምነው የነበሩትን ግን በልዩ ልዩ ምክንያት ከዚህ እውነት ያፈገፈጉትን ሁሉ እግዚአብሔር እንዲረዳቸው፣ እግዚአብሔር መፍራት እንዲወድቅባቸው፣ ድል ነሺውን አንተን ማየት እንዲችሉ፣ ደምህን የከፈልከውን አንተን ለማያስተውሉ ሁሉ ቸርነትህ እንድታደርግ እንለምንሃለን። አንተ የምትምርና የምትራራ ብቻም ሳትሆን የምትበቀልም እንደሆንክ ቃልህ ይናገራል። በእውነት ከቁጣ ያምልጡ፣ ምሕረት ይብዛላቸው፣ አትርፋቸው ጌታ ሆይ። አንተ ለወደቀው ዓለም ልጅህን ሰጥተሃል። ኃጢአተኞችን ልትፈልግ እንደመጣህ እናውቃለን። በእውነትህ ላይ የሚሆነውንም የትኛውንም ነገር ቁጣህ እንደሚጎበኘው ቃልህ ይናገራል። ጌታ ሆይ ከዚህ እንዲያመልጡ እንጸልያለን። ለሚቀኑ ግን ያለ እውቀት ለሚቀኑ፣ ለማያስተውሉ፣ እንደፈለጉ ለሚሆኑ ከደምህ በላይ ከስምህም በላይ ከወንጌልም በላይ ራሳቸውንም ተቋማቸውንም ስሜታቸውንም ያነገሱ ሰዎች ባንተ ምሕረት እንዲታዩ እንጸልያለን። ጌታ ሆይ ለመንህ አንተ በታሪክ ጌታ ሆይ በዘመናት የሳተውንም በመመለስ የወደቀውንም በማንሳት የተሰበረውንም በመጠገን የምትታወቅ መሐሪና ይቅር ባይ ጌታ በእውነት የሚያደርጉትን ስለማያውቁ ስለ ብዙዎች ምሕረት እንለምንሃለን። በእነሱ የሚሰራውን ኃይል እንድትመታ፣ ወንጌልን እንድታሻግር፣ ይህንን ብርሃን ለማጥፋት የሚታገለውን ኃይል እንደ ቃልህ የሰላም አምላክ ጠላታችሁ ዲያብሎስን ከእግሮቻችሁ በታች ይቀጠቅጠዋል ተብሎ እንደተጻፈ እንደ ቃልህ ጨለማው ከእግራችን በታች እንዲወድቅ ዛሬም ወንጌል ድል ነስቶ ምድሪቷ ላይ እንዲናኝ፣ ብዙዎች እንዲተርፉ፣ እውነት ድል እንዲነሳ፣ ቃልህ ድል እንዲነሳ፣ ስምህ እንዲከበር፣ ካንተ ስም በቀር የሚያድን ሌላ እንደሌለ ሁሉ እስኪያስተውል ድረስ ያንተ ጸጋ ምድሪቱን እንዲያሸንፋት እንጸልያለን።
አንተ ቤተ ክርስቲያንን የምታከብርና የምትታመንላት ሆይ በእውቀትና በጥበብ እደግላት፣ በእምነትና በምግባር እደግላት። በችግር ጊዜ ተፈልጎ የሚገኝ ወታደር ሆነ ለመቆም እደግላት። በተስፋ መቁረጥም ጊዜ ለክርስቲያኖች መሽሎኪያ ሆነ ብቻህን እስክትገኝ ድረስ በታማኝነት እደግላት። ይህን በማድረግ ውስጥ ከቤተ ክርስቲያን በላይ የምትወደውና የምታምነው ሰው አይኑርህ።
የተወደደ ቀን የተወደደ ዓመት ወደ አባቴ ፍቅር የተመለስኩበት አምባር ቀለበትን የተሸለምኩበት የተወደደ ዓመት።